بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. ቁጥር 2 ሐዲስ ላይ ደርሰናል ኢንሻአላህ። بيان الإسلام والإيمان والإحسان በዚህ ላይ የሚያትት ነው። በዚህ ላይ የሚያትት ነው የሁለተኛው ቁጥር ሐዲስ ማለት ነው። እስልምና ምንድነው? ኢማን ምንድነው? ኢሕሳንስ በጎ ማድረግ በጎ መስራት ማለት ምንድነው? ሶስቱ ላይ የሚያጠነጥን የሆነ ሐዲስ ነው የዛሬ ሐዲሳችን ማለት ነው ኢንሻአላህ። ይሄ ዋናና ታላቅ የሆነ ሐዲስ ነው። ይህን ሐዲስ በደንብ አድርገን እንመለከታለን ኢንሻአላህ። ይህ ሐዲስ ይላሉ አልኢማም እብኑ ደቂቅ የሚባሉት ታላቅ ዓሊም እንዲህ ይላሉ። ይህን ዛሬ የምንቀራውን ሐዲስ ቅድሚያ ደረጃውን ልንገራችሁና እንገባለን። ምንድነው አሉ? هذا حديث عظيم ከባድ ሐዲስ ነው አሉ። ይሄ ሐዲስ قد اشتمل على جميع وظائف الأعمال الظاهرة والباطنة የውስጥንም የውጭንም የውስጥ ክፍላችንንም ምን ማሰብ ምን መነየት እንዳለብን ምን መሆን እንዳለብን በውስጣችን ማመን ስለ ኢማን ማለት ነው። እንዲሁም ውጫዊ ገጽታችን የሚሰራውንም እነዚህን አምቆ የያዘ ዒልም ነው ይላሉ። وعلوم الشريعة كلها راجعة إليه የዕልም ሸሪዓ በቁርአንም ያለ በሐዲስም ያለ ሁሉ እዚህ ሐዲስ ላይ የሚመለስ ነው። እዚህ አሁን የምንቀረው ሐዲስ ላይ የሚመለስ ነው። ወሙተሸዒበቱ ምን ከሱ ተቀረንጭፋ ለማብራራት የመጣች ናት እንዳለ ማለት ነው። እንዳለ لما تضمنه من جمعه علم السنة የሱናን ዕውቀት ሙሉ ጠቅሎ የያዘ ሐዲስ ነው። ይሄ ሐዲስ ዛሬ የምንቀረው فهو كالأم للسنة የሱና እናት ይባላል። ይሄ የሱና የሐዲስ መመለሻ የዲኑ መመለሻ ነው። የሚገርመው كما سميت الفاتحة أم القرآن ፋቲሃ የቁርአን እናት የቁርአን ዋና የቁርአን መሰረት እንደተባለች ሁሉ ይሄም መሰረት ነው፣ ለሱና መሰረት ነው። ይሄ የምንቀረው ሐዲስ ማለት ነው። የምንቀረው ሐዲስ የዚህ መሰረት ነው። ምክንያቱም ፋቲሃ የቁርአን ኡመል ቁርአን የቁርአን ዋና የተባለችው ለምንድነው መሰረት የተባለችው? لما تضمنته من جمعها معاني القرآن የቁርአን ማዕና በውስጧ አምቃ ስለያዘች ነው። እስኪ እንመልከተው፣ እንግባ ወደ ሐዲሱ። ሁለተኛ ቁጥር ሐዲስ عن عمر رضي الله تعالى عنه أيضا قال ዑመር ብን አልኸጣብ رضي الله تعالى عنه የመጀመሪያውን ሐዲስ እንደነገሩን ሁሉ ማለት ነው። አይደን በድጋሚ ማለት ነው። አሁንም እንደገና በዚህኛውም በሁለተኛውም ቁጥር እሳቸውን ሐዲስ ይነግሩናል። قال እንዲህ ይላሉ ዑመር ብን አልኸጣብ ይህንን ሐዲስ ሲጀምሩ ማለት ነው። እንዲህ ይላሉ ዑመር ብን አልኸጣብ፣ በደንብ አድርጋችሁ ያዙ። ዑመር ብን አልኸጣብ፣ ዑመር ብን አልኸጣብ የዑመርን ታሪክ ከኋላ ተመልክተናል የተወሰነ highlight ን። እንዲህ ይላል ዑመር ብን አልኸጣብ بينما نحن جلوس እኛ በዚሁ መካከል ተቀምጠን ሳለ عند رسول الله صلى الله عليه وسلم መላእክተኛው ዘንድ ተቀምጠን ሳለ ذات يوم ከለታት አንድ ቀን መላእክተኛው ዘንድ ተቀምጠን ሳለ አለ إذ طلع علينا በእኛ ላይ ብቅ አለ ይለናል። መጣ በእኛ ላይ ብቅ አለ አለ። ማን ነው ብቅ ያለው? رجل የሆነ ሰው ብቅ አለ፣ የሆነ ወንድ ብቅ አለ። شديد بياض الثياب ልብሱ በጣም ነጭ የሆነ፣ شديد سواد الشعر ጸጉሩ በጣም ጥቁር ያለ ሰው የሚያምር ማለት ነው። لا يرى عليه በሱ ላይ አይታይበትም أثر السفر የመንገደኛ ምልክት አይታይበትም። እንደዛ አይነት ሰው ብቅ አለ ይለናል። بينما በዚሁ መካከል ማለት ነው። نحن እኛ جلوس عند رسول الله صلى الله عليه وسلم መላእክተኛው ዘንድ ተቀምጠን ሳለ ذات يوم ከለታት አንድ ቀን إذ طلع ብቅ አለ علينا በእኛ ላይ ብቅ አለ። ነብዩ ጋር አብረን ተሰብስበን ተቀምጠን ሳለ ነብዩ ጋር ማለት ነው የሆነ ሰው ብቅ አለ። رجل የሆነ ሰው ምን አይነት ሰው? شديد بياض الثياب ልብሱ በጣም ነጭ የሆነ የሚያምር ልብስ የለበሰ፣ شديد سواد الشعر ጸጉሩ በጣም ጥቁር ያለ የሚያምር ማለት ነው። የጸጉር color ጥቁረት ነው ውበቱ። لا يرى عليه በሱ ላይ ጭራሽ የማይታይበት የሆነ ሰው ብቅ አለ። ምን أثر السفر የመንገደኝነት ምልክት፣ የመንገደኝነት ምልክት አይታይበትም። መንገደኛ ሰው ከሩቅ አገር መጣ እንዳንል ላብ የለው፣ አቧራ የለበት፣ አልተንገላታ፣ አልደከመው፣ አያለከልክ፣ በቃ እንዲሁ ምንም አይነት የመንገደኝነት ምልክትም አይታይበትም። መጣ ይህ ሰው።
ወላ ያዕሪፉሁ ሚና አሐድ፣ ደግሞ የዚሁ ሰፈር ሰው ነው እንዳለን ከኛ አንድም የሚያውቀው አካል የለም አለ። አንድም የሚያውቀው የለም። አንድም የሚያውቀው አካል የለም። እዚህ ላይ لا يرى عليه أثر السفر የሚለው ላይ ሪዋያ አለ። ምን የሚል? لا يرى የሚለውም ማለት ነው። لا يرى لا نرى ይላል። لا نرى وكلاهما صحيح፣ ሁለቱም ይቻላል። لا نرى عليه أثر سفر የመንገደኝነት ምልክትም አላየንበትም እኛ። በኑን ከሆነ እኛ በላቸው ነው። እኛም አላየንበትም። لا يرى ከሆነ ደግሞ አይታይበትም የመንገደኝነት ምልክት። እና ይህ ሰው መጣና ይገርማችኋል፣ جلس حتى جلس إلى النبي صلى الله عليه وسلم ወደ ነብዩ ጠጋ ብሎ ተቀመጠ። ወደ ነብዩ ጠጋ ብሎ ተቀመጠ አለ። ምን አደረገ? فأسند አስደገፈ፣ አስጠጋ፣ ركبتيه ሁለት ጉልበቶቹን አስጠጋ፣ إلى ركبتيه ወደ ነብዩ عليه الصلاة والسلام ጉልበት ሁለት ጉልበቶቹን አስጠጋ። ጉድ ነው። ወደ ነብዩ عليه الصلاة والسلام ጉልበቶቹን አስጠጋ። ووضع ጠጋ ብሎ ተቀመጠ ማለት ነው። ዒልም የሚፈልግ ሰው አደብ እንግዲህ በዛ አይነት መልክ ነው የሚቀመጠው። እና አስቀመጠ። ووضع كفيه ሁለት መዳፎቹን አስቀመጠ። على فخذيه ነብዩ ጭን ላይ፣ على فخذيه ነብዩ ጭን ላይ፣ ራሱ ጭን ላይ። ሁለት ተፍሲር ይቀበላል ይሄ። ووضع كفيه ሁለት መዳፎችን አስቀመጠ ይህ ሰው على فخذيه ራሱ ሁለት ጭን ላይ ያስይዛል። على فخذي النبي ነብዩ ሁለት ጭን ላይ ያስይዛል። ይህንንም በዚህኛውም በዚህኛውም ይፈሰራል። ነገር ግን ሌላ ቦታ የተነገራለ። ورواه النسائي بمعنى وقال فوضع يديه على ركبتي النبي صلى الله عليه وسلم ነብዩ ጉልበቶች ላይ ሁለት እጁን አሻግሮ አስቀመጠ ብለው ፈሰረዋል። ይህ አይነት ካለ እንደዚህ ግልጽ ከሆነ احتماሉ ይህም ያስችላል ይህም ያስችላል ስንል የነበረው ምናልባትም ግልጽ ሆነ ማለት ነው። ሪዋያ ሳቢት ካለ በዚህ ይገለጻል ማለት ነው። ስለዚህ ምንድነው ووضع አስቀመጠ كفيه ሁለት መዳፎቹን على فخذيه ነብዩ ጭን ላይ አስቀመጠና وقال አለ يا محمد አንተ ሙሐመድ ሆይ አለ። ማንን? ነብዩን عليه الصلاة والسلام ማለት ነው። አንተ ሙሐመድ አላቸው ነብዩን عليه الصلاة والسلام። በስም መጥራት ይቻላል የሚለውን እንወስዳለን ከዚህ ላይ ይላሉ ብዙዎች። በስም መጥራት ነብዩን عليه الصلاة والسلام ወይ ከመከልከሉ በፊት ነው ወይ ይፈቀዳልና ነው። يا محمد አላቸው ነብዩን عليه الصلاة والسلام أخبرني عن الإسلام ስለ እስልምና እስኪ ንገሩኝ አላቸው። ሶሃባ ሁሉ ከቧል ነብዩን። ይህ እንግዳ ሰውዬ ነብዩ ፊት ለፊት ተቀመጠ፣ ጉልበቱን አስጠጋና እጁን ጉልበታቸው ላይ ሁለት መዳፎችን አስቀመጠና يا محمد أخبرني عن الإسلام እስኪ ስለ እስልምና አስተምረኝ ሙሐመድ ሆይ አላቸው። فقال رسول الله صلى الله عليه وسلم መላእክተኛውም አሉት ሊያስተምሩት ማለት ነው። ሊያስተምሩት መላእክተኛውም ነብዩ عليه الصلاة والسلام አሉ። ምን ብለው ጀመሩለት? ስለምንድን ነበር የጠየቃቸው? ስለ እስልምና ጠየቃቸው። ረሱሉ عليه الصلاة والسلام እንዳሉት فقال رسول الله صلى الله عليه وسلم ነብዩ አሉ الإسلام እስልምናማ ማለት أن تشهد أن لا إله إلا الله ከአላህ ውጭ በትክክል የሚገዙት የለም ብለህ ልትመሰክር ነው። وأن محمدا رسول الله መሐመድም የአላህ መልእክተኛ ናቸው ብለህ ልትመሰክር ነው። አንድ ሩክን ነው ይሄ፣ ከአምስቱ አንድ ነው፣ በአንድ ላይ ነው የሚቆጠረው። أن تشهد أن لا إله إلا الله ከአላህ ውጭ በትክክል የሚገዙት የለምና وأن محمدا رسول الله መሐመድም የአላህ መልእክተኛ ናቸው ብለህ ልታምን ነው። በዚህ ልትመሰክር ነው አሉት። አንድ وتقيم الصلاة ሶላትህን ቀጥ አድርገህ ደንቧን ጠብቀህ ልትሰግድ ነው። وتؤتي الزكاة ዘካ ሲወጅብብህ ልታወጣ ነው። وتصوم رمضان ረመዳንንም ልትጾም ነው። وتحج البيت በይቱላህንም ልትጎበኝ ነው። إن استطعت إليه سبيلا إن استطعت በይቱላህን ልትዘይር ነው። إن استطعت إليه سبيلا ወደሱ ጎዳናውን መንገዱን የምትችል ከሆነ አለን አሉና ነገሩት ማለት ነው። የእስልምና መሰረቶች ዝርዝር አድርገው መልእክተኛው ነብዩ عليه الصلاة والسلام ነገሩት። ነብዩ عليه الصلاة والسلام አስረዱት። ምንን ማለት ነው? የእስልምናን መሰረቶች አስረዱት ረሱሉ عليه الصلاة والسلام። ይሄ የእስልምና መሰረቶች እንትኑ ላይ የቀራ ነውና እንትን ያልነው ነው የተመለከትነው ነው። ነገም ደግሞ የምናያቸው ይሆናል 40 እንትን ላይ ማለት ነው።
አድሩሱል ሙሂማ ላይ እናየዋለን ኢንሻአላህ የቀረው በዝርዝር ደረጃ ስለሚመጡላችሁ አሁን እነዚህ መሰረታዊ ነጥቦችን አምስቱ أركان الإسلام በመባል ይታወቃሉ። እነዚህን ሩክኖች ነገሩትና قال እንዲህ አላቸው፣ صدقت፣ አዎ ትክክል ትክክል እውነት ተናገርክ አላቸው። ነብዩን عليه الصلاة والسلام እውነት ተናገርክ አላቸው። ሷሃቢዮች ገረማቸው። ሷሃቢዮች በጣም ተደነቁ። فعجبنا له በጣም ገረመን አሉ። ይሄ ሰውዬ يسأله ነብዩን ይጠይቃቸውና ويصدقه እውነት ተናገርክ ይላቸዋል። ይሄ እኮ የጠያቂ ሰው እኮ ጥያቄ የሚጠይቅ ሰው መጀመሪያ ያውቃል። ጥያቄ የሚጠይቅ ሰው መጀመሪያ አያውቅም፣ አዲስ استعلام ከሆነ ማለት ነው። ይሄ ግን ጥያቄ ይጠይቃቸውና ትክክል ትክክል ይላቸዋል። መጀመሪያ ያውቀዋል ማለት ነው ጉዳዩን የሚል ውስጣቸው ምንድነው ይሄ ነገር የሚል ነገር ተፈጠረባቸው ሶሐቢዮች። فعجبنا له ለዚህ ነው صدقت صدقت ሲላቸው ነብዩን فعجبنا له በጣም ተገረምን በዚህ ሰው። يسأله ነብዩን ይጠይቅና ويصدقه እውነት ትክክል እውነት ነው እውነት ነው ትክክል ይላቸዋል ነብዩን عليه الصلاة والسلام። ለዚህ ነው በጣም የተገረሙት። በዚህ ነው በጣም የተገረሙት። ምክንያቱም ጅብሪል ነው። ጅብሪል መጀመሪያ ያውቀዋል ጉዳዩን። ነገር ግን እነሱ ማን እንደሆነ ስላላወቁ ምንድነው ይሄ ነገር እየጠየቀ ትክክል እንዴት ይላቸዋል? ጅብሪል ነው ያውቃል፣ እሱ ያውቃል። ይሄንን ሊያስተምራቸው ነው የመጣው። ጥያቄውን እየጠየቀ ነብዩ ሲመልሱ ሌላው ህዝብ እንዲማር ነው የመጣው። ስለዚህ صدقت የሚለው ቃል በጣም አስገረማቸውና እዚህ ላይ ቆም ብለው አሰቡ። ሷሃቢዮች በሳሎች ነበሩ። ከነገራቶች ሁሉ በጣም ኢሻራ ጥቆማ ይገባቸዋል የረሱል ሷሃቢዮች። ስለዚህ فعجبنا له يسأله ويصدقه قال አሁንም ቀጠለና ሌላ ጥያቄ ጠየቃቸው። فأخبرني عن الإيمان እስኪ ስለ ኢማን ንገረኝ አላቸው ነብዩና عليه الصلاة والسلام። አለ ስለ ኢማን እሳ ንገረኝ። እስልምና የሚባለው በዛሂር የሰውነት አካል የሚሰራ ነው። شهادة أن لا إله إلا الله وأن محمد رسول الله በአንደበታችን እናገራለን በውስጣችን ከማመናችን ጋር። ሶላት በዛሂር የሚታይ ነው እንሰግደዋለን። ጾም በተክለ ሰውነት የሚሰራ የሚታወቅ ነው። ጾመኛ ነኝ ጾመኛ ነው እየተባባልን። ሀጅ በሰውነት የሚሰራ ከገንዘብ ጋር ተደምሮ፣ ዘካ ከገንዘብ የሚወጣ በዛሂር የሚታይ ነገር ነው። የእስልምና መሰረቶች የሚባሉት በገሃድ የሚታዩ ናቸው። የኢማን መሰረቶች የሚባሉት በቀልብ ውስጥ ያሉ ናቸው። በቀልብ ውስጥ ያሉ ናቸው። ለዚህ ነው عبادة ظاهرة والباطنة የሰበሰበ ሐዲስ እየተባለው። ተከተሉ። እስልምናና ኢማን እንደሚለያዩ ተነጋግረናል። አንድ ላይ ከመጡ ይለያያሉ። ይኸው እዚህ የሚመስል ይህን ነው መረጃ የሚያደርጉት። እስልምናና ኢማን ይለያያሉ። አዎ አንድ ላይ ከመጡ ይለያያሉ። ለየብቻ ከሆኑ ግን አንዱ ሌላውን ይጠቀልለዋል እንላለን። ይጠቀልለዋል እንላለን። ومن يبتغي غير الإسلام دينا غير الإسلام ማለት ኢማንንም ያካተተ ነው ማለት ነው። ስለዚህ وتقيم الصلاة ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين ስንል ማለት ነው። قال صدقت فعجبنا له يسأله ويصدقه قال فأخبرني عن الإيمان ስለ ኢማን እስኪ ንገረኝ አሉት አላቸው ነብዩን عليه الصلاة والسلام። قال እንዲህ ብለው መለሱ መልእክተኛው أن تؤمن بالله በአላህ ልታምን አሉት። ይህንን አሁን አይተናል። በአላህ ልታምን አሉት። በአላህ ማመን ማለት ምንድነው? በአላህ Subhanahu Wa Ta'ala ማመን ማለት ተውሂድ አልኡሉሂያ፣ ተውሂድ አልሩቡቢያ፣ ተውሂድ አልአስማ ወሲፋትን ያካተተ ነው። አንድ ላይ በአላህ ማመን ማለት አላህ አለ ብሎ ማመን ብቻ አይደለም። አላህ አለ የፍጥረተ ዓለሙ ፈጣሪ አለ ብሎ ማመን፣ ተውሂድ አልሩቡቢያን ፈጣሪው እሱ፣ ንጉሱ እሱ፣ ዓለምን የሚያስተናብረው እሱ ተውሂድ አልሩቡቢያ ይባላል። ይሄ የሚመለከው በሐቅ የሚመለከው ጌታችን አላህ Subhanahu Wa Ta'ala ብቻ ነው። ለሱ ነው አምልኮ የሚገባው። በሱ ላይ ማጋራት አይፈቀድም። አላህ በብቸኝነት ነው መመለክ ያለበት። ተውሂድ አልኡሉሂያ ማለት ነው። ይሄ አላህን ማመን የሚለው ውስጥ ተካቶ የሚገባ ነው። እንዲሁም ለጌታችን ለአላህ Subhanahu Wa Ta'ala ከሱነቱ ጋር ከልዕለ ኃያልነቱ ጋር የሚሄዱ ባህሪያቶች አሉ። እነዛን ማጽደቅ ይሄ ተውሂድ አልአስማ ወሲፋት የሚባለው ማለት ነው። ስለዚህ በአላህ ልታምን ሲሉት የተውሂድ ክፍሎችን ሶስቱን አካቶ ሊያምን ማለት ነው። እነዛን ነው ማመን ማለት። ይሄ አንድ በሉ በአላህ ልታምን አሉት። ወመላኢከቲ በመላእክት ልታምን አሉት ነብዩ አለይሂ ሰላቱ ወሰለም። በመላእክት ልታምን፣ በመላእክት ልታምን። አዎ በመላእክት ማመን ማለት ምንድነው? በመላእክት ማመንማ ማለት ለአላህ Subhanahu Wa Ta'ala የተከበሩ የሆኑ መላእክተኞች አሉት ብሎ ሊያምን ነው አንድ ሰው። ለአላህ Subhanahu Wa Ta'ala የተከበሩ ምኑ መላእክቶች አሉት። አላህ Subhanahu Wa Ta'ala لا يعصون الله ما أمرهم ويفعلون ما يؤمرون። አላህ ያዘዛቸውን አያምጹም። አላህ ያዘዛቸውን ነገር ሁሉ ይተገብራሉ። አላህ Subhanahu Wa Ta'ala አያምጹም። አላህ ያዘዛቸውን ይሰራሉ። እነዚህ መላእክቶች አሉ። በእነዚህ መላእክቶች ማመን ግዴታችን ነው። በእነዚህ መላእክቶች ማመን ግዴታችን ነው። ቁጥራቸውን ቁጥራቸውን የመላእክት ቁጥር ይሄን ያክል ነው ብለን አናውቅም። አላህ Subhanahu Wa Ta'ala ብቻ ነው ቁጥራቸውን የሚያውቀው፣ እኛ ቁጥራቸውን አናቅም። ነገር ግን ለአላህ Subhanahu Wa Ta'ala ታላላቅ መላእክቶች አሉት ብለን ማመን ግዴታችን ነው፣ የሚመለከተን ጉዳይ ነው ማለት ነው። እነዚህ መላእክት ስናምን መላእክቶችን ስናምንባቸው በቁጥር ደረጃ ባይሆንም በስምን የተዘረዘሩትን እንደነ ጅብሪል፣ እንደነ ሚካኤል፣ እንደነ እስራፊል ከነስማቸው እናምናለን። ከዛ ውጭ ያሉትን ደግሞ ለአላህ Subhanahu Wa Ta'ala ታላላቅ መላእክቶች አሉ እንላለን። የተለያየ የስራ ዘርፍና የሙያ ዘርፍ እንዳላቸው እናውቃለን። እኛን የሚከታተሉ አሉ፣ እኛን የሚጠብቁ አሉ፣ ጸሐፊዎች አሉ። እንደዚሁም በጀነት ላይ የተወከላለ፣ በጀሃነም ላይ የተወከላለ፣ በሞት ላይ የተወከላለ። እነዚህን ይመስል የራሳቸው አሉ። የዕልም ቦታን የሚዳስሱ አሉ። በየመንደሩ በየመስጊዱ እየሄዱ ይጎበኛሉ። ለአላህ Subhanahu Wa Ta'ala ዚክር የሚዘከርበት ቦታ ያው የሚይዙትን የሚያዳምጡትን ያዳምጣሉ። ኸይር ነገር በጣም ስለሚወዱ እንደዛም አሉ። የዛ አይነት መላእክቶችም አላህ Subhanahu Wa Ta'ala የተከበሩ መላእክቶች እንዳሉት ማመናችን ግዳጅ ነው ማለት ነው። በመላእክት ልታምን ወረሱሊሂ በአላህ Subhanahu Wa Ta'ala መላእክተኞችም ልታምን፣ በአላህ መላእክተኞችም ልታምን። ኢማን ቢሩሱል ማለት አላህ Subhanahu Wa Ta'ala ያዘዛቸውን የሚያደርሱ የሆኑ በሙዕጂዛ የተደገፉ እንደዚህ አይነት መላእክተኞች ወደ መላው የሰው ልጅ አላህ Subhanahu Wa Ta'ala ልኳል። እንዲሁም ወደ ጂኖችም ልኳል። መላእክተኞች የምንላቸው ሁለት አይነት ናቸው። ረሱል አልመለኪ ያለ የመላእክታ ረሱል አለ፣ ረሱል አልበሸሪ የሰው ልጅ መላእክተኛ አለ። ረሱል አልመለኪ ጅብሪልን ይመስል ጅብሪል ወህይ ያመጣል፣ ለነብያቶች ይነግራል፣ ለነብዩ አለይሂ ሰላቱ ወሰላም ያደርሳል፣ ነብዩ ደግሞ ለህዝባቸው ያደርሳሉ፣ ለኡመታቸው። ስለዚህ ረሱል ከመላእክተኛም አለ፣ ረሱል ከእንትንም ከሰው ልጅም አለ። የኛ ነብይ አለይሂ ሰላቱ ወሰላም የሙርሰሎች መደምደሚያ የሆኑት ነብይ አለይሂ ሰላቱ ወሰላም ጅብሪል ከአላህ ይሰማና ወህይ ይዞላቸው ይመጣል፣ ያነብላቸዋል። እሱን ደግሞ ለኡመታቸው እነሱ ያደርሳሉ ማለት ነው። ሙርሰሎች ይህን ያክል እጅግ አያሌ የሆኑ አላህ Subhanahu Wa Ta'ala በስም ዝርዝርም በቁርአን ውስጥ የጠቀሳቸው እንዲሁም ያልጠቀሳቸው መላእክተኞች አሉኝ ብሎ ለነብዩ አለይሂ ሰላቱ ወሰላም ነግሯቸዋል። ስለዚህ አላህ በላካቸው ሙርሰሎች ሁሉ እናምናለን ማለት ነው። ይሄ አንድ የኢማን በሁለተኛ ወይም በሶስተኛ ደረጃ ያለ የኢማን መሰረት ነው። እኔ ደረጃ እያወዳደርኩ አንደኛ ሁለተኛ እያልኩ አይደለም፣ ቁጥሩን ለመንገር ነው አንደኛ ሁለተኛ ያልኩ። ስለዚህ በአላህ ማመን፣ በመላእክት ማመን፣ ወሩሱሊ በሙርሰሎች ማመን፣ ወልየውመል አኺር በመጨረሻው ቀን ማመን፣ በመጨረሻው ቀን ማመን። በመጨረሻው ቀን ማመን የሚባለው ነገር التصديق بيوم القيامة በቂያማ ቀን ማመን፣ وما اشتمل عليه من الإعادة መመለስ የሚባል ነገር አለ፣ ያንን ማመን። መቼ? بعد الموت ከሞት በኋላ መቀስቀስ አለ ማመን፣ والحشر መሰብሰብ አለ ማመን፣ والنشر እንዳለ ህዝብ አላህ ፊት ይሰበሰባል ማመን፣ والحساب ምርምር አለ፣ والميزان ሚዛን ይዘረጋል፣ والصراط ሲራጥ ይዘረጋል፣ والجنة والنار ከዛም በኋላ ጀነት ጀሃነም ይባላል። ይህን ሁሉ ማመን። እንደው በመጨረሻው ቀን ማመን ማለት ዓለም ትፈራርሳለች ብቻ አይደለም። ከየውመል ቂያማ በኋላ ያሉ ሙሉ process ኦችን فريق في الجنة وفريق في السعير እስከሚባል ድረስ ያለውን እንዳለ ማመን አለብን። كما يقول شيخ الإسلام ابن تيمية፣ ኢብኑ ተይሚያ ደግሞ رحمه الله ከቀብር ጀምሮ ያለውን ማመን በ يوم الآخر ማመን ጋር ይካተታል ይሉናል። አንድ ሰው ቀብር ገብቶ ይጠየቃል፣ የስራውን ይጠየቃል። من ربك ይባላል፣ وما دينك ይባላል፣ ومن نبيك ይባላል። እነዚህ ጥያቄዎች ይቀርቡለታል። እነዚህን ጥያቄዎች ጨምሮ ነው واليوم الآخر በመጨረሻው ቀን ማመን የሚባለው። يوم القيامة ዓለም የምትፈርስበትን ብቻ ሳይሆን ከቀብር ጀምሮ ሰውየው ትንሹ ቂያማ ቆሞበታል አለሱ። ሞት ማለት እኮ ቂያማ ነው። ከዛም በኋላ ያለን የቀብርን process ጀምሮ እስከ መጨረሻው فريق في الجنة وفريق في السعير እስከሚለው ዓለም ድረስ ያለውን ክስተት ሁሉ ያካትታል። በመጨረሻው ቀን በመጨረሻው ዕለት ማመን የሚባለው ማለት ነው። እንግዲህ አራት ተመለከትን ማለት ነው። አራት ተመለከትን። አምስተኛ ነው። ስንት ተመለከትን? وملائكته وكتبه አልተነጋገርንም። ይሄን وكتبه ን ዘልየዋለሁ። ለአላህ Subhanahu Wa Ta'ala የተለያዩ ኪታቦች አሉት። ኪታቦችን የሰው ልጆችን ለማስተማር ነቢያቶችን ሲልክ ኪታቦችንም አውርዷል ጌታችን አላህ Subhanahu Wa Ta'ala። እነዚህ ኪታቦች ምን ያክል ናቸው? አላህ ነው የሚያውቀው። ነገር ግን በስም ዝርዝር የተነገሩን አሉ፣ በስም ዝርዝር ያልተነገሩንም ይኖራሉ። ነቢያቶች ይዘዋቸው የመጡ በሁሉም እናምናለን። እንደ ኪታብ እንደ ዋና ደረጃ በስም ዝርዝር የተነገረን ተውራህ፣ الإنجيل والزبور والفرقان እነዚህ አራቱና صحف إبراهيم وموسى የሙሳ መጽሔት ወይንም ደግሞ ሱሑፍና የኢብራሂም የነብዩላህ ኢብራሂም የሙሳ ሱሑፍና ተውራቱ አንድ ነው ከተባለ አምስት ነው የሚሆኑት። አምስት ነው የሚሆኑት ማለት ነው። አምስት ነው የሚሆኑት ማን ማን ማለት ነው? ቁርአን፣ ኢንጂል፣ ተውራት፣ ዘቡር እና እንደዚሁ እንትን ተውራ ማለት ነው። እና ሱሑፍ ሙሳ የሙሳ ሱሑፍ አምስቱ እንትን የኢብራሂም ሱሑፍ አምስቱ ይሆናሉ ማለት ነው። እነዛ አምስቱ ይሆናሉ። ከሁሉም ዋናው አህካም ያላቸው ሁለቱ በጣም አህካም ላይ ሰፋ ያለ ተውራትና ማን ማለት ነው? ተውራት አለ ብዙ አህካሞችን ይዟል። ለሱ ሙከሚል ደግሞ ኢንጂል መጥቷል። የሁሉም ሙሃይሚን ደግሞ ተቆጣጣሪ ዋናው ቁርአን ነው ማለት ነው። ለአላህ Subhanahu Wa Ta'ala ኪታቦች አሉ። በኪታቦቹ እናምናለን። በስም ዝርዝር የተነገረን ከነስማቸው ውስጥ ያለው አህካም ግን በ deeply በጥልቀት ቁርአን ብቻ ነው የሚመለከተን። የሌሎቹን ተውራት አላህ አውርዷል እናምናለን። ኢንጂልን አውርዷል እናምናለን። ውስጥ ባለው ግን የእያንዳንዱን ገጽ አህካም ወቁ የሚባል በእኛ ላይ ግዳጅ የለብንም። ምናልባትም በኢጅማል በጥቅሉ እናምናለን እንጂ በጥልቀትማ የምንገባና እያንዳንዷን መስአላ እንወቅ ብንል የተሰረዘ የተደለዘም ምናልባትም አካተዋል። ያንን አንለይም። እኛ በነዛ የታዘዝነው አላህ እንትን ቁርአንን እንዳወረደ ሁሉ ሌሎች ኪታቦችንም አውርዷል ነው የተባልነው። እናምንባቸዋለን በጥቅል ደረጃ ማለት ነው። በተፍሲል ማመን ያለብን ግን በቁርአን ነው። ቁርአን የምንተገብርበት ነው። የዕለት ተዕለት ስራችን ነው። አቂዳችን ውስጡ ነው ያለው። ሶላታችን ውስጡ ነው ያለው። ዘካችን ውስጡ ነው ያለው። የእናት አባት ሐቅ ውስጡ ነው ያለው። ሐራም እንድንርቅ ውስጡ ነው ያለው። ህጋችን ስለሆነ ቁርአንን በደንብ አድርገን መማርና በጥልቀት ማወቅ እንዳለብን ነው እና በእያንዳንዱ ማመን እንዳለብን እንደሚመለከተን ይህንን መረዳት አለብን። አምስት በአላህ ማመን፣ በመላእክት ማመን፣ በኩቱቦች ማመን፣ በሩሱል ማመን፣ በሙርሰሎች ማመን እንዲሁም በመጨረሻው ቀን ቀብርን ጨምሮ ማመን። ስድስተኛ ወቱእሚነ ቢልቀደሪ ኸይሪሂ ወሸሪህ፣ ይሄ ነው ስድስተኛው። ወቱእሚነ ልታምን ነው አሉት ነብዩ አለይሂ ሰላቱ ወሰላም ሲጠይቃቸው፣ ቢልቀደሪ በውሳኔ ልታምን ነው። በውሳኔ በልክ ተለክቶ በተወሰነ ነገር በእሱ ልታምን ነው። ኸይሪ በመልካምም ሆነ ወሸሪህ በአደጋውም ልታምን። እንግዲህ አደጋም ደረሰብህ ከአላህ ነው፣ መጥፎም ነገር ገጠመህ ከአላህ ነው። ይሄ የአላህ Subhanahu Wa Ta'ala ውሳኔ መሆኑን ልታውቃሉ ነብዩ አለይሂ ሰላቱ ወሰላም ማለት ነው። እና ቀደር ኸይርም ሸርም አላህ Subhanahu Wa Ta'ala ሸር ይወስናል እንዴ? አአ በእኛ ኒስባ አንፃር ነው ሸርነቱ እንጂ በሐዲሳቸው ነብዩ አለይሂ ሰላቱ ወሰላም ወሸሩ ለይሰ ኢለይክ ሸር ወደ አንተ አይነሰብም ብለዋል ነብዩ አለይሂ ሰላቱ ወሰላም። ወደ አላህ Subhanahu Wa Ta'ala አንነስበውም፣ ለሕክማው ነው የሚፈጥረው። ሸይጣን ለምሳሌ ሸር ነው ስንመለከተው፣ አላህ Subhanahu Wa Ta'ala ሲፈጥረው ደግሞ ለጥበብ ነው የፈጠረው። ምናልባትም እኛም እንጠቀማለን በሸይጣን። ሸይጣን ታላቅ ጉዳት እንደሚያደርስ ሁሉ በሸይጣንም አስለቅሰ ነው እምቢ ብለ ነው አንወነጅልም ብለ ነው ስሜታችንን አሸንፈን ተቆጣጥረን እሱን አስለቅሰን ታላቅ አጅር ልናገኝ እንችላለን። የተፈጠረ ነገር ሁሉ ዝሙት አለ፣ ዚና አለ፣ ፍስቅና አለ፣ ሌብነት አለ፣ ማጭበርበር አለ። ይሄ ሁሉ መጥፎ ነው፣ አላህ የፈጠረው ነው። ነገር ግን ሲፈጥረው ለሕክማ ነው አላህ የፈጠረው፣ ለጥበብ ነው፣ ለተንኮል እኛን ጠልፎ ለመጣል፣ በሪባ አጨማልቆ ገደል ለመክተት ወደ ጀሃነም ለማውረድ ሽርክን የፈጠረው ለዚህ አይደለም። እነዚህን ርቀን አጅር እንድናገኝ ጥበብ አላህ Subhanahu Wa Ta'ala። ስለዚህ የተወሰነ የደረሰብን ነገር ሁሉ መልካሙም ከአላህ የተሰጠነው ነው። መጥፎም ነገር ከደረሰብን በኋላ ከበሽታን ይመስል ሞትን ይመስል አደጋን ይመስል ካጋጠመን በኋላ የአላህ Subhanahu Wa Ta'ala ከሱ የመጣ ነው። ነገር ግን ቀደርን ለእንትን ነገር ለኢባዳ መደገፊያ መሸሻ እንዳናደርግ ቀደርን እንዴት ማለት ነው? አላህ ቢሻል ኖሮ ሰግድ ነበር፣ አላህ እንትን ቢለኝ ኖሮ እንዳንተ ቢያደርገኝ ኖሮ እኔም ይሄን ወደው ነበር እየተባለ መሸሻ አይደረግም። በቀደር መደበቅ አይፈቀድም። ይሄ በጣም አደገኛ ነገር ነው። አላህ Subhanahu Wa Ta'ala ቀደርን ትኩረት በመስጠት በተከበረ ቃሉ ብሎናል። እና ኩለ ሸይን ኸለቅናሁ ቢቀደር፣ እኛ ሁሉንም ነገር በገደብ በውሳኔ በልኩ ነው የፈጠርነው ይላል። ሁሉም ልክ አለው። ሁሉም ከልኩ አያልፍም። አዎ ሀብትም ንብረትም ከልኩ አያልፍም። ድህነታችንም ከልኩ አያልፍም። የሚደርስብን ነገር ይደርስብናል፣ የምናገኘው ነገር እናገኘዋለን። የትም ይሂድ ማለት ነው። ሪዝቅን ይመስል الرزق يطلبك كأجلك፣ እንደ አጀላችን እያሳደድን ነው ሪዝቃችን። ሸሽተን እንኳን እናመልጠው ሪዝቅ የግድ የግድ ፈንቅሎ ቤት ፈንቅሎ ግርግዳ ጥሶ ነው የሚመጣው። አይቀርም። ይሄ ሪዝቅ ሪዝቅ ነው፣ ሌላውም ሪዝቅ ማለት ነው። ለዚህ በቁርአን አላህ አረጋግጦልናል። ነብዩም አለይሂ ሰላቱ ወሰላም በሌላ ሐዲስ የነገሩናል። ለመፈሰር ያክል ነው ወጣ ያልኩት። واعلم እወቅ أن الأمة لو اجتمعوا ህዝብ ቢሰበሰብ على أن ينفعوك አንተን ሊጠቅሙ ህዝቦ ቢሰበሰቡ بشيء በሆነ ነገር لم ينفعوك ፈጽሞ አይጠቅሙህም إلا بشيء قد كتبه الله عليك لك አላህ የጻፈልህን እንጂ አይጠቅሙህም እንጥቀመው ብለው እንዳለ ቢሰባሰቡ ቢስማሙ። ولو اجتمعوا على أن يضروك አንተን ለመጉዳት ቢሰበሰቡ በሆነ ነገር لم يضروك إلا بشيء قد كتبه الله عليك አላህ በአንተ ላይ የወሰነውን እንጂ አያደርሱብህም። የለም እንግደለው ብለው ይስማማሉ። ነገር ግን ወይ ፈንክተው ታመልጣቸዋለህ ወይ ደግሞ ጭራሽ ላያደርሱብህና ኺላፍ ሊፈጠር ይችላል መካከላቸው። አላህ ያለው ነገር ብቻ የጻፈው የተጻፈ ነገር ብቻ ነው የሚሆነው። ለዚህም ነው قد كتبه الله عليك رفعت الأقلام ብዕሮች ተነስተዋል፣ وجفت الصحف ጋዜጦችም ጽሁፍም ደርቋል፣ አልቋል፣ ሁሉ ነገር ተወስኗል ይሉናል። ለዚህ ነው መዝሀቡ ሰለፍ ወአኢመቱል ኸለፍ የቀደምቶቻችን የታላላቆች የቀደምቶች የሰለፎቻችን አካሄድ أن من صدق بهذه الأمور تصديقا جازما لا ريب فيه ولا تردد كان مؤمنا حقا። በእነዚህ እስካሁን በተጠቀሱት በደንብ አድርጎ ያመነ ሰው ይላሉ ሰለፎቻችን ቀደምቶች፣ በምን ይመስል በቀደርን ይመስል እነዚህን ያመነ ከኋላም ያሉትን ያመነ እስካሁን የተጠቀሱትን ያመነባቸው በምንም አይነት መልኩ ይሄ ሰው ያለ ተረዱድ ካመነ አላህ Subhanahu Wa Ta'ala ዘንድ ይጠቀምበታል ይላሉ። ወላ ተረዱድ ካነ ሙእሚናን ሐቃ አማኝ እውነተኛ ትክክለኛ አማኝም የሚባለው ይሄ ሰው ነው። እነዚህ በኢማን ክፍሎች በስድስቱም አሳምሮ ያለምንም ጥርጥር በተለይ ቀደር ላይ ቀደርያ የሚባሉ ስለተፈጠሩ ነው አደገኞች ማለት ነው። ቀደርያ የሚባሉት ቀደር የሚባል ነገር እባክህ ተጽፎ አለቀ አትበል። አላህ Subhanahu Wa Ta'ala እኛ የሰው ልጆችን ፈጠረ፣ ከዛ ውጭ ያለው የሰው ልጅ በራሱ ነው የሚፈጥረው። ስለዚህ ኩሉ ሸይን ኡኑፍ ይላሉ። ሁሉም ነገር እኮ አዲስ ነው፣ አላህ ራሱ የሚያውቀው ነገራቶችን ከጀመርን በኋላ ነው ይላሉ። ቂራአት መቅራታችን ያወቀው ቂራአት ከጀመርን በኋላ ነው እንደማለት ማለት ነው። አዑዙ ቢላህ አዑዙ ቢላህ እንትና መወለዱን ያወቀው ከተወለደ በኋላ ነው ሊሉ ነው። የሆነ አደጋ ከተፈጠረ አደጋው እንደሚፈጠር ድሮ አላወቀም ነበረ፣ አሁን ነው ያወቀው የተረዳው። ኩሉ ሸይን ኡኑፍ ይላሉ። እነዚህ በጣም ደንባሮችና አደገኞች ናቸው። ተከተሉ ተከተሉ። ወቱእሚነ ቢልቀደሪ ኸይሪሂ ወሸሪህ። አሁንም ሁለተኛውን ስለ ኢማን ከጠየቁ በኋላ ቃለ አላቸው፣ አዳመጠና ሰደቅተ እውነት እውነት ትክክል ተናገርክ አላቸው። ትክክል ትክክል አላቸው። እንደ ቅድሙ ማለት ነው። አሁንም ራሱ ያው ይገረማሉ። ይጠይቅና አሃ እዳ እንደዚህ ነው እንዴ ለካ እንደዚህ ነው እንዴ ነው የሚለው አዲስ እውቀት የሚያገኝ ሰው። እሱ ግን ትክክል ትክክል ሲላቸው በጣም እየገረማቸው ነበር ሷሃቢዎች። ይህንን አላቸውና አሁንም ቃለ ፈአኽቢርኒ አኒል ኢሕሳን ስለ መልካም ስራ እስኪ ንገረኝ አላቸው። መልካም ስራ ያዙልኝ። ሶስተኛው ነው አልኢስላም ጠየቀ፣ አኒል ኢስላም ጠየቀ፣ ወአኒል ኢማን ጠየቀ፣ ወአኒል ኢሕሳን ሊጠይቃቸው ነው ነብዩን عليه الصلاة والسلام። እስኪ ስለ በጎ ማድረግ፣ በጎ ማድረግ በሁለት ይከፈላል። በጎ ማድረግ ኢሕሳን በይነ العبد وبين ربه በባሪያና በአላህ መካከል ኢሕሳን አለ። ኢሕሳን በይነ العبد والعبد በባሪያና በባሪያ መካከል ኢሕሳን አለ። በባሪያና በባሪያ መካከል ኢሕሳን ማለት አበድረኝ ሲለው ሊያበድረው፣ ይሄን አግዘኝ ሲለው ሊያግዘው፣ ይሄን አሰራራኝ ሲለው ሊያሰራው፣ ይሄ ነው ኢሕሳን፣ ውለታ መዋል ማለት ነው። ለአላህ Subhanahu Wa Ta'ala ደግሞ ኢሕሳን ማለት ይኸው ነብዩ ገልጸውታል እንዲህ አሉ። ኢሕሳንን እስኪ ንገሩኝ እንደው በጎ ማድረግ ለጌታ መልካም ስራ መስራት ማለት ምንድነው ብሎ ሲጠይቃቸው ቃል እንዳሉት መልእክተኛው ምን አሉ ነብዩ አለይሂ ሰላቱ ሰላም አንተ አዕቡደላህ አላህን ልትገዛው ነው ከአነከ ተራህ ልክ እንደምታየው አድርገህ ስራህን አበጥረህ አብጠርጥረህ አጽድተህ ልቅም አድርገህ ልትሰራ ነው አሉ። አላህን እንደምታየው አድርገህ ልትገዛው ነው ያ አላህ። فإن لم تكن تراه አንተ ባታየውም እንኳ فإنه يراك እሱ ያያሃልና እሱ ያያሃልና። ስለዚህ እንደምታየው አድርገህ ልትገዛው ነው። አንተ ባታየውም እንኳ እንደምታየው አድርገህ ተገዛው። ስትገዛው ባታየውም እንኳ ያያሃልና። ራሱ ይሄንን አህሉል ዒልም ሁለት ተከፍለው ይናገራሉ። ይችን ሐዲስ ይፈስሯል። እንደምታየው አድርገህ ልትገዛ ነው አንድ። فإن لم تكن تراه فإنه يراك አንተ ባታየውም እንኳ እሱ ያያሃልና ያየኛል ብለህ ደግሞ ልገዛ ነው። ሁለተኛ step ያደርጉታል። እንደምታየው አድርጎ መገዛት በጣም በጣም ጽድት የማድረግ ነው። አንደኛ ደረጃ ነው። ይሄ አንደኛ ደረጃ ነው። አንተ ባታየውም እንኳ ያየኛል ብለህ ደግሞ በፍርሃት ልትገዛው ሁለተኛ ደረጃ ነው ይላል ኢብኑ ዑሰይሚን። ይሄንን ራጂህ ያደርጉታል ማለት ነው። ይሄንን ሁለተኛውን ተፍሲር ራጂህ ያደርጉታል። ሁለት step እናገኝለታለን የሚሉ ሌሎች ደግሞ አንድ ነው። እንደምታየው አድርገህ ተገዛው፣ አንተ ባታየውም እንኳን እሱ ያያሃልና። ስለዚህ አሳምረህ ተገዛ። በአንድ ነው የሚያዩት ሌሎቹ በሁለት ይይዛል፣ ሁለት እርከንን ይይዛል ይላሉ።
ለዚህ ይህን ይዛችሁልኛል። ሶስት ነገር ተጠየቀ ነብዩ አለይሂ ሰላም። عن الإسلام ተጠየቁ፣ عن الإيمان ተጠየቁ وأجاب፣ عن الإحسان ተጠየቁ فأجاب። ነብዩ አለይሂ ሰላም መለሱ። ሌላ መጨረሻ ላይ قال እንዲህ አላቸው፣ فأخبرني عن الساعة ስለ ቂያማ እስኪ ንገረኝ አላቸው። ስለ ቂያማ ቀን ንገረኝ፣ መቼ ነው የምትቆመው አላቸው። እና መጨረሻ ላይ قال መላእክተኛው አሉት ነብዩ አለይሂ ሰላም ما المسؤول عنها بأعلم من السائل ተጠያቂው ከሚጠይቀው ሰውዬ የበለጠ እውቀት የለውም በዚህ ላይ አሉ። ጉድ ነው የሚጠየቀው አካል ማለት ነው። ما المسؤول عنها ስለ ቂያማ የሚጠየቀው እኔ ማለታቸው ነው፣ ራሳቸው ነው። ስለ ቂያማ የምጠየቀው ሰው እኔ ማለታቸው ነው። ቢአዕለመ ይበልጥ አዋቂ አይደለም من السائل ከሚጠይቀው ሰው የበለጠ፣ አንተም አታውቃትም እኔም አላውቃትም እያሉት ነው። የሚጠየቀው አካል ከጠያቂው አካል የበለጠ እውቀት የለውም። አንተም አታውቃትም እኔም አላውቃትም። ቂያማ ገይብ ናት። ገይብን ደግሞ አላህ Subhanahu Wa Ta'ala ዓሊሙል ገይቢ ፈላ ዩዝሂሩ ዐላ ገይቢህ ኢላ መን ኢርተዳ ሚን ረሱል የፈለገውን ያሳውቃል። ነገር ግን ቂያማን አላሳወቃቸውም። ገይብ አዋቂ ነው አላህ። ገይብ ስለሆነ ይሄ ከገይብያት ነው፣ من الغيبيات ነው። አላህ ብቻ ነው የሚያውቀው። ነገር ግን እንትን ጅብሪል አስከተለና ቃለ አላቸው فأخبرني عن أماراتها እስኪ ስለ ምልክቶቿ። እሺ ቂያማ መቼ እንደምትቆም አታውቅም? አዎ እኔም አላውቅም አንተም አታውቅም አሉት። በቃ አናውቅም። ይሄንን ማንም ነብይ የሚያውቅ የለም። ቂያማ መቼ እንደምትቆም ማንም የሚያውቅ የለም። ማንም የአላህ Subhanahu Wa Ta'ala በአላህ እውቀት ውስጥ ብቻ ያለች ናት። እሺ እሷን መቼ እንደምትቆም ካላወቅ فأخبرني عن أماراتها ስለ ምልክቶቿ። عن أماراتها ማለት ምንድነው? ስለ ምልክቶቿ ንገረኝ አላቸው። አይ علاماتها ማለት ነው። ስለ ምልክቶቿ እሺ ንገረኝ አላቸው። قال ምልክቶቿን እነግርሃለሁ አሉ። ምልክቶቿን ሊነግሩት ነው። እዚህ ላይ ምልክት የሚባለው ሶስት አይነት አለ። አንደኛ ቀደም ብሎ የሚከሰት አለ። علامة الوسطى መካከለኛ አሉ። علامة الكبرى ዑዝማዎቹ አሉ። ገና ኩብራዎቹና ዑዝማዎቹ ገና ናቸው። እነዛ የዒሳ መምጣትን ይመስል፣ የእጁጅ መእጁጅ መምጣትን ይመስል፣ ደጃል መምጣትን ይመስል፣ ፀሐይ በመግቢያዋ መውጣትን ይመስል እነዚህ ገና ናቸው። ውስጣዎችን እነዚህ ሌሎቹን ግን የቂያማ ምልክቶች እየተመለከተ ነው። ይኸው ነብዩ አለይሂ ሰላም እንዲህ አሉ። እስኪ ስለ ምልክቶቿ ንገረኝ ሲላቸው ቃለ መላእክተኛው አሉ አንተ ሊደል አመቱ አንዲት ባሪያ ልትወልድ ነው። ረበተሃ ሴት አስተዳደሯን ረበተሃ አው ረበሃ ሌላ ሪዋያም አለ። ረበሃ ጌታዋን ማለት ነው። እንትኗን ኃላፊዋን ልትወልድ ነው አሉ። ምን ማለት ነው ይሄ? እየሰማችሁ ነው። አንተ ሊደል አመቱ አንዲት ባሪያ ልትወልድ ረበሃ ወንድ ኃላፊዋን ረበተሃ ሴት ኃላፊዋን ልትወልድ ነው። ይሄ ቂያማ ምልክት ነው። አዎ ምን ማለት ነው ማዕናው? አሃ ይሄማ ሙስሊሞች ድል ያገኙና የተለያዩ ኩፋሮችን ይወሩና ጭንገረድ ባሪያ ይበዛል። ባሪያ ይበዛና ባሪያ ሲበዛ ደግሞ መስተውለ በበዛ ቁጥር ልጅ ይወልዱላቸዋል ከባሮቻቸው። ልጅ ከባሮቻቸው ይወልዱላቸውና እነዛ ከባሮቻቸው የወለዷቸው ልጆች በአባቱ ነው ደረጃው የሚሄደው። የዘር ሐረጉ የሚሄደው በአባቱ ነው። ስለዚህ የአባቴ ባሪያ ሊል ነው እናቱን አሉ። ይሄ አንዱ ነው። በዚህ ሄዱ ዑለማዎች አሉ። ሌሎች ደግሞ አንድ ባሪያ ሴት ጌታዋን ወንድ ጌታዋን ልትወልድ ነው ማለት ወንድ ኃላፊዋን ተቆጣጣሪዋን ማለት ነው። ይሄን ልትወልድ ነው ማለት አሉ። ባሪያ በጣም ይበዛና ሰው ጃሂል ይሆንና አንድ ሰው ከባሪያው ወለደ። ባሪያውን መሸጥ አይፈቀድም፣ የልጁ እናት ሆናለችና መሸጥ አይፈቀድም። ጀህል ይመጣና ወደፊት አኺረት ዘማን ላይ ግን ባሪያ መሸጥ ይጀምራል። የወለደላትን ራሱ ይሸጣታል። ይሸጣትና ያቺ የተሸጠች እናት ልጇ ሌላ ገበያ ላይ ይገዛታል። እንግዲህ ምን ሊላት ማለት ነው? ባሪያ ሊላት ነው። እንደዚህ አይነት ክስተት ይመጣል አሉ። ይሄ ከጀህል ጋር የተያያዘ ነው። በዚህም የሄዱ ዑለማዎች አሉ። ሌሎች ደግሞ ምን አሉ? ይሄም አሉ አማህ ማለት ባሪያ ማለት ሳይሆን የአላህ ባሪያ ማለት ነው። ማንኛውም ጨዋ ሴትን ያካትታል። አንዲት የአላህ ባሪያ ልትወልድ ነው። ምን ልትወልድ ነው? ወንድ ኃላፊዋን ወይ ሴት ኃላፊዋን። ይሄ ማለት የእናት የአባት ሐቅ ይረገጥና ልጆች በአባት በእናታቸው ላይ ይገኑ እንትን ይሉና ይነግሱና አባትና እናቱን ያሰቃያል፣ ይሰድባል፣ ያዛቸዋል።
ታቀፊ፣ ያዢ፣ ውጪ፣ አውርጂ፣ ልጁን ለምን እንደዛ አደረግሽው ምን እያሉ በእናቱ ላይ ይጮሃል። እንደዛ አይነት ሐቅ የሐቅ መርገጥ ይመጣል ማለት ነው ብለው ሌሎች ዑለማዎች ደግሞ በዚህ ፈስረውታል። ምን አልዓጀብ በሌላም የፈሰሩ አሉ። ምን አንድ ሴት የወለደችው ልጅ የሀገር ንጉስ ሊሆን ይችላል አሉ። ንጉስ ይሆንና እናቱ ከረዕያዎቹ ውስጥ አንዷ ትሆናለች ብለው በዚህም ከሚያስተዳድራቸው አንዷ ትሆናለች፣ ባሪያው ሆናለች ማለት ነው፣ ያዛታልና ብለው በዚህም ይፈሰሯሉ። ለማንኛውም ግን ሁለቱ በጣም ወጣ እንትን ወደ አቅረብ የሆኑ ማዕናዎች ናቸው። ምንና ምን? ባሪያ በዝቶ ልጆች ይወለዱና ልጆች በአባታቸው ደረጃ የሆኑና እናቶቻቸውን የአባቶቻችን ባሪያ ይላሉ። ይሄ አንዱ ይዘት ነው በዛሂሩ ስንል። ሁለተኛው ደግሞ የእናት የአባት ሐቅ የሚጨቆንበት የሚረገጥበት፣ ሰዎች አውሬ የሚሆኑበት፣ ልጆች እናትና አባታቸውን የማያከብሩበት ጊዜ ይመጣል ማለት ነው ያለው። እነዚህ አቅረበ ይሆናሉ ማለት ነው። እንግዲህ ይሄ ነው የቂያማ ምልክት። የቂያማ ምልክት አንድ ሴት ምኗን ልትወልድ ማለት ነው? ሴት ኃላፊዋን፣ ወንድ ኃላፊዋን። ረባሃ በሚለው ወንድ ኃላፊ በሉ፣ ረበታሃ ሴት ኃላፊዋ ማለት ነው። በዕለሃ የሚል ሪዋያ አለ። በዕለሃ በዕል ማለት ባል ማለት ነው ሌላ ቦታ። ነገር ግን እዚህ ባለቤት ማለት ነው የተፈለገው። አረብዩ ራሱ በዕል የሚለው አነ በዕሉ ናቀቴ፣ እኔ ናቀቴ በዕል ነኝ ይላል። ኃላፊ ነኝ ማለት ነው። ባሏ ነኝ ማለት አይደለም። የግመሉ ባለቤት ማለት ነው። በዛ አይነት ለፍዝ ስላለ ነው ያዙት በደንብ። ሌላ የቂያማ ምልክት ወአንተረ الحፋተ ጫማ አልባዎችን ልታይ ነው። አልዑራተ ራቁታቸውን የነበሩ ጫማ ያልነበራቸው በባዶ እግራቸው ሲሄዱ የነበሩ፣ አልዑራተ ራቁታቸውን የነበሩ ልብስ አጥተው ቅድድድ ያለ ልብስ የለበሱ ወይ ቅጠል ላያቸው ላይ ጣል የሚያደርጉ ልታያቸው ነው። الዓለተ ድሆች የነበሩ የሚልሱት የሚቀምሱት ያልነበራቸው ድሆች የገጠር ሰዎች ዘላኔ እነዛን ልታያቸው ነው። ሪዓ አሽያኢ ፍየል ጠባቂ እረኛ የነበሩ የግመል እንኳን አይደሉም፣ የከብት እረኛ እንኳን አይደሉም። ከብት ያለውና ግመል ያለው እኮ ድሃ አይባልም። ፍየሎች የርቢ የምን የምን ትንንሽ የዱንያ እንትኖቹ እነሱ ናቸው። ዶሮና ፍየል ነው በቃ። እነዚህን ልታያቸው ነው። ምን ሲያደርጉ ልናያቸው ነው? የተጣወሉነ ሲወዳደሩ ሲፎካከሩ በምን ፊል ቡንያን ህንጻን በመገንባት ይህን ሲሰሩ ልታያቸው ነው አሉ ነብዩ አለይሂ ሰላቱ ወሰለም። የቂያማ ምልክት ነው ይሄ። በአይናችን እያየን ነው። ሁላችንም ከገጠር ነው የመጣ ነው እንዳለ ማለት ነው። አብዛኛው ከገጠር እየፈለሰ የመጣ ነው እንጂ ከተማ ውስጥ ያሉት ከተማ ውስጥ ተወለዱ የሚባሉት በጣም አናሳ ናቸው። አብዛኛው እየፈለሰ የመጣ ነው። የከበረው ግማሹም ወደ ውጭ እየሄደ፣ ግማሹ ሳውዲ ሄዶ፣ ግማሹ ዱባይ ሄዶ፣ ግማሹ የት ሄዶ፣ ሁሉም የሚገነባው በዚህ ነው። ውድድር ነው። ከገጠር እየፈለሱ ወደ ከተማ መግባት ይመጣል። ከዛ በላይ ከዛ ደግሞ የከተማው ከተማ ውስጥ ከተወለደው ሰው ይልቅ ከገጠር የመጣው አካል ግንባታን ያጧጡፈዋል። ለጉድ የቂያማ ምልክት ነው ይሄ ሁሉ መገንባት ሐራም ነው ማለት አይደለም። የቂያማ ምልክት ነው። ሐራም ነው አይደለም። በሐላል ገንዘቡ ከሆነ ይገንባ። ነገር ግን ዘላለም እንደሚኖር አካል መሆን የለበትም። ሌላ ኸይራቶችን ቢሰራበት የተሻለ ይሆናል። أن تلد الأمة ربتها وأن ترى الحفاة ጫማ አልባዎችን፣ العراة ራቁት የነበሩ እምብዛም ልብስ ያልነበራቸው፣ العالة ድሆች፣ ፉቀራ ሚስኪኖች፣ رعاء الشاء ፍየል ጠባቂ የነበሩትን ልታያቸው ነው። የቂያማ ምልክት يتطاولون ሲወዳደሩ፣ في البنيان ግንብ በመገንባት ሲወዳደሩ ልታያቸው ነው። እንደዚህ ነው እንግዲህ እነዚህ ዝቅ ያሉ የነበሩት ይነግሱና ከተማን ይቆጣጠሩና ይፈናጠጡና የበላይነት ይሰማቸውና ግንባታ ላይ ይወዳደራሉ። ነብዩ አለይሂ ሰላቱ ወሰላም በሶሒህ ሐዲሳቸው የተናገሩት አለ። ዱንያ አንተ እኔ አልተላኩም ብለዋል ረሱል አለይሂ ሰላቱ ወሰላም። ግንብን በመገንባት ከተማን በማነጽ ቤትን በማነጽ ላይ አይደለም የተላኩት አሉ። የቁሉ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ يؤجر ابن آدم የአደም ልጅ አጅር ያገኛል፣ في كل شيء በለፋው ልፋት ሁሉ አጅር ያገኛል፣ إلا ما وضعه في هذا التراب የሚገነባው ቤት ሲቀር ህንፃ በመገንባት ግን አጅር የለውም። እንደው መሬት ላይ በሚያንቀሳቅሰው በሚለፋው ነገር ሁሉ አጅር ያገኛል። ቤት የሚገነባ ሲቀር አሉ። ቤት የሚገነባ ሰው ግንብ አሳምሮ ስለገነባ እንትን አድርጎ ስለገነባ ይሄን ያክል አጅር ያገኛል የሚባል የለም። እዚህ መሬት ላይ የሚያስቀምጠው ሲቀር አሉ ነብዩ አለይሂ ሰላቱ ወሰላም። ለዚህም ነው ومات رسول الله صلى الله عليه وسلم መላእክተኛው ይህንን ዓለም ተለዩ። ቡኻሪ ናቸው የዘገቡት ሐዲሱን። መላእክተኛው ነብዩ አለይሂ ሰላቱ ወሰላም ይህን ዓለም በሞት ተለዩት። ولم يضع حجرا على حجر ولا لبنة على لبنة ግንብን ግንብ ላይ ድንጋይ ድንጋይ ላይ ብሎኬትን ብሎኬት ላይ ካብን ካብ ላይ አላስቀመጡም። ነብዩ ግንብ አልገነቡም። እንደዚህ ምድር ላይ ቤትን ለመስራት ቤታቸውን ለማጠር አላደረጉም። ምናልባትም ለመስጂድ ድንጋይ ግዘው ከሆነ እንጂ፣ ምናልባትም ለካዕባ ድንጋይ ግዘው ከሆነ እንጂ ቤት ለመገንባት ድንጋይ ተሸክመው ፍዳቸውን አላዩም ነብዩ አለይሂ ሰላቱ ወሰላም ይሄን ዓለም በሞት እስከተለዩ ድረስ ማለት ነው። ይሄ ግልጽ የሆነ ነው። ከዛ መጨረሻ ላይ እንዲህ አሉት፣ ተከተሉኝ መትኑ ላይ ማለት ነው። ثم انطلق እነዚህን ጥያቄው ጠየቀና ሰውየው ሄደ። فلبث مليا የተወሰነ ጊዜ ቆየ ይላል። የተወሰነ ጊዜ ቆየን አለ። فلبث مليا ማለት ስንት ነው? 3 ቀን። ሌሎች ኩቱቦች ላይ እና አቡ ዳውድ ላይ እንደተዘገበው فلبث مليا የተወሰነ ጊዜ ቆየ። فلبثت የሚል አለ። ቆየሁ ዑመር ናቸው ሐዲሱን የዘገቡት። ቆየሁኝ ወይ ቆየን 3 ቀን ተብሏል፣ ከዛም በላይ ተብሏል፣ 3 ሌሊቶች ተብሏል። አቡ ዳውድ እንደዘገቡት ከ3 ቀን በላይም ተብሏል። ይህንንም ብለዋል። ለማንኛውም ثم انطلق ከዛ ሄደ። فلبث ቆየ مليا የተወሰነ ጊዜ ቆየ እንደሄደ ያው ቆየን ማለት ነው፣ ወይም ቆየሁኝ አለ። ثم قال ከዛ መላእክተኛው አሉ يا عمر አንተ ዑመር አሉኝ፣ أتدري من السائل የዛለት የጠየቀው ማን እንደሆነ ታውቃለህ እንዴ አሉ። قلت አልኳቸው الله ورسوله أعلم፣ ኧረ አላህና መላእክተኛው ይወቁ፣ እኔ አላውቀውም ምን እንደሆነ ማን እንደሆነ አላውቅም አልኳቸው። قال መላእክተኛው አሉኝ فإنه جبريل እሱ እኮ ጅብሪል እኮ ነው። أتاكم يعلمكم دينكم እምነታችሁን ሃይማኖታችሁን ሊያስተምራችሁ መጥቶ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ጅብሪል ነው አሉ። እስካሁን አላወቁትም ነበር ማለት ነው ጅብሪል መሆኑን አሁን ሰማ ዑመር። ጅብሪል ነው ሊያስተምራችሁ መጥቶ ነው። ስለምናችሁ? ስለ ዲናችሁ። እዚህም ላይ ነብዩ አለይሂ ሰላቱ ወሰላም الإسلام والإيمان والإحسان እነዚህ ሶስቱን ዲን ብለው ሰይመዋቸዋል ነብዩ አለይሂ ሰላቱ ወሰላም። እንግዲህ ዲን ሁሉም የሚያጠነጥነው በእነዚህ በሶስት ነጥቦች ላይ ነው። ሁሉም ቅርንጫፍ ነው። እነዚህ ማብራሪያ እንጂ በእነዚህ ጉዳይ ላይ ነው የሚያጠነጥነው። ሁሉም የሚነገር ሁሉ ኢማን ጋር የተያያዘ ነው ወይ እስላም ጋር የተያያዘ ነው ወይ ኢህሳን ጋር የተያያዘ ነው ማለት ነው። ነብዩም ዲን ብለው ጠርተውታል። يعلمكم أمر دينكم ስለ يعلمكم دينكم ዲናችሁን ሊያስተምራችሁ መጥቶ ነው አሉ ነብዩ አለይሂ ሰላቱ ወሰላም ማለት ነው። ይሄ ሙስሊም ዘግበውታል። እንዲሁም أخرجه البخاري في الصحيح ዘግበውታል ሐዲሱ ጅብሪልን ማለት ነው። እዚህ ላይ አለች። የአቡ ሁረይራ ሐዲስ ደግሞ የሚለው ምንድነው? ወዳውኑ ነው የሚለው። ዑመር አሁን 3 ቀን ቆይተናል ይላል። አቡበክር ሐዲስ ላይ ደግሞ ያለው ምንድነው? እንትን አቡ ሁረይራ ምንድነው የሚሉት? ወዳውኑ ጥያቄ ጠየቀና ዞር እንዳለ ነብዩ አለይሂ ሰላቱ ወሰላም ተከተሉት ተከተሉት ጥሩትማ ሰውየውን አሉ። ዞር ብለን ሂደን ስንከታተለው አጣን ቦታውን አሉ። የለም አሉ። እነ መጨረሻ ላይ ነብዩ ነገር ነው እሱ እኮ ጅብሪል እኮ ነው ሊያስተምራቸው መጥቶ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ነብዩ አለይሂ ሰላቱ ወሰላም እንተ ዑመር ደግሞ 3 ቀን ቆይተን ወይ ከዛም በላይ 3 ቀን ቆይተን ነው የሚለው። አይ እዚህ ላይ ዑለማዎች ይሄ ሐዲሱ አይቃረንም፣ ጀምዕ ማድረግ ይቻላል፣ ማስማማት ይቻላል አሉ። እንዴት? የአጋጣሚ ዑመር ልክ አስተምሯቸው ሰውየው እንደሄደ ወዲያውኑ አጋጣሚ የሆነ ነገር አግኝቶ ትቶ ሄዶ ሊሆን ይችላል። እነ አቡበክርን እነ አቡ ሁረይራን ወዲያውኑ ነው የነገሯቸው። ዑመር ደግሞ የሰማው ከ3 ቀን በኋላ ነው የሚለውን በዚህ እንይዛለን። ችግር የለም ማለት ነው። በጣም ግልጽ ነው፣ ግልጽ ነው። ሐዲሱ ላይ ፈዋኢዶች ነበሩ። አንዳንዶቹን አለፍ አለፍ እያልኩ ልንገራቸው። ከሐዲሱ የምንጠቀማቸውን ነጥቦች ስሙኝ። አንደኛ የነብዩ አለይሂ ሰላቱ ወሰላም ሐዲስ ምን ያክል ታላቅ አስተማሪ እንደነበሩ ሰሃቦቻቸውን ከበው ያስተምሯቸው ይነግሯቸው ነበር። ነብዩ አለይሂ ሰላቱ ወሰላም ከሰሃቦቻቸው ጋር ተሰብስበው ያወሩና ይመካከሩ ነበር። ለምን ሰውየው ሲመጣ እኛ ነብዩ ጎን ነበርን ብሏል ዑመር። ሌላ የምንጠቀመው ከሐዲሱ ምንድነው? ከሰው ጋር መቀላቀል ምርጥ ነው። ከሰው ጋር መቀላቀል ጥሩ ነው። ከሰው ማግለል አደጋ በሚመጣ ጊዜ እኔ ሰው ያሳሙኛል፣ እኔ እነሱ ጋር ከሆንኩ አደጋ ይመጣብኛል፣ እኔ እሷ ጋር ከሆንኩ ታሰንፈኛለች ከተባለ ሰው ጋር መቀላቀል አያስፈልግም። ለራስ ራስ ቤቱ ይችለዋል ሰውየው። እንደውም ነብዩ አለይሂ ሰላቱ ወሰላም መንደርን ለቆ መሄድ እስከ መኖር ድረስ አለ። يوشك أن يكون خير مال الرجل የአንድ ሰው ምርጥ ገንዘቡ ይሆናል ቅርብ ነው አሉ። غنم ፍየሎች يتبع بها شعف الجبل የተራሮችን ጫፍ ومواقع القطر ዝናብ የሚዘንብበትን ቦታ እየፈለገ ደረባ ሊገባ በረሃ ትቷሉ ሰውን ትቶ እንዳለ ምን ሲሆን ፊትና ሲፈራ፣ ቢድዓ ሲበዛ፣ በሰላም መንቀሳቀስ ሲጠፋ፣ ሐራም እንዳለ አገሪቷን ሲቆጣጠራት ለቆ መሄድ የዛን ጊዜ ምርጥ የሚሆንበት ዘመን አለ ብለዋል። አሁንም መቀላቀል ይበልጣል። ነብዩ ሷሃቦቻቸው ጋር አብረው ነበሩና ይህንን እንይዛለን። ሌላ ምን እንይዛለን? ከዚህ ሐዲስ የምንጠቀመው መላእክቶች አላህ Subhanahu Wa Ta'ala በአሽካል በሸር በሰው ልጅ ምስል እንደሚመስላቸው ይሄን አቅም ሰጥቷቸዋል። ለዚህም ነው ምን ይላል? اذ طلع علينا رجل ነው ያለው። የሆነ ሰው የሆነ ወንድ ነው ያለው። የሆነ ወንድ ነጭ ልብስ ጠጉሩ ጥቁር የሆነ ጸጉሩ በጣም ጥቁር የሆነ ነጭ ልብስ የለበሰ የመንገደኛ ምልክት የማይታይበት ሰው መስሎ ነው የሚመጣው። አንዳንድ ጊዜ ዲህየቱል ከልብይም ቆንጆ የነበረ ሰሃቢይ ነበር፣ እሱንም መስሎ ይመጣ ነበር እና ነው። እሱንም መስሎ ይመጣ ነበርና ነው። ሌላ የምንጠቀመው ሁስኑ አደቢል ሙተዓሊም፣ ተማሪ የሚባል በጣም ስርዓት አለው። ድምጹን ያዝ ማድረግ እንዲሁም ፊት ለፊት ሲቀመጥ ማዳመጥ። ይኸው ጅብሪል እንኳ መጣና فأسند ركبتيه إلى ركبتيه ወደ ነብዩ ጉልበቱን አስጠጋና እጁን ጉልበታቸው ላይ አስቀመጠና መዳፍ እንትናቸው ላይ ጭናቸው ላይ በደንብ አዳመጣቸው። ጥያቄውን ጠየቀና በደንብ አዳመጠ። إصغاء استعداد መዘጋጀት ለማዳመጥ ለቂራአት ይሄ የግድ ያስፈልጋል። ማዳመጥ አለብን፣ ዝግጁ መሆን አለብን፣ ውስጣችንን ማሳመን አለብን። ቂራአት ላይ ወደዛ ወደዚህ ወደ ጣራ ወደ ግድግዳ ወደ ውጭ ወደ ውስጥ እያዩ ቂራአት የለም። ኪታብ ላይ ትኩር አድርጎ ያችን ተመልክቶ ቀስሞ መሄድ፣ ይህን ስርዓት ራሱ ከዚህ እንማራለን። ሌላ የምንማረው ምንድነው? ነብዩን عليه الصلاة والسلام ሙሐመድ ብሎ መጥራት እንደሚቻል يا محمد أخبرني፣ يا محمد ነው ያላቸው። أخبرني ንገረኝ ብሎ يا محمد አለ። ነገር ግን አላህ Subhanahu Wa Ta'ala በቁርአን ውስጥ የከለከለው ነበር። لا تجعلوا دعاء الرسول የመላእክተኛውን ጥሪ አታድርጉ بينكم كدعاء بعضكم بعضا እርስ በርሳችሁ እንደምትጠራሩት አታድርጉ يا ነብይ አላህ يا رسول الله እያላችሁ የሚል አለ። ነገር ግን ይሄ ከመምጣቱ በፊት ነው ብሎ ያሉ ነበሩ። አሃ ታሪኩን ማወቅ አለብን፣ መረጃ ያስፈልጋል። ነገር ግን በሁሉም ይቻላል የሚለውን ይዘው ይሄዳሉ ብዙዎች። ከዚሁ ላይ የምንጠቀመው አለ ጥያቄ መጠየቅ من أجل التعليم من أجل تعليم من لا يعلم የማያውቅን አካል ለማሳወቅ ጥያቄ መጠየቅ እንችላለን። ይሄ ጥሩ ነው፣ እንደውም ምን ቢበረታታ ነው። እናንተ ብታውቁት እንኳን የማያውቅ ሰው እንዳውቅ ጽፎ መላክ። ለምሳሌ የሆነ ዳዒ የሆነ ሰለፊይ ዳዒ መጥቶ ዳዕዋ በሚያደርግበት ሰዓት ወረቀት ጽፎ ይሰጣል። ሰውየው ያውቀዋል መስአላውን። ነገር ግን ይህን ነገር ሰዎች በሱ አንደበት ይስሙልኝ እስቲ የሚል ነገር ሆኖ ለምሳሌ ጅብሪል መጣና ያውቀዋል መስአላውን። ጅብሪል ነብዩን ጠየቃቸው፣ ነብዩ አብራሩ። ዙሪያውን ያለ ሷሃባ እያዳመጠ ነው። ይሄ አይነት መጠቀም እንዳለብን እንደውም ራሱ አስተማሪ ብለውታል። يعلمكم ብለው ነው የተናገሩት። ስለ ዲናችሁ ሊያስተምራችሁ ያስተማረው ማን ነው? ነብዩ عليه الصلاة والسلام። የዘረዘረው ማን ነው? ነብዩ عليه الصلاة والسلام። ነገር ግን ጥያቄውን የጠየቀው ማን ነው? ጅብሪል። ጅብሪል ምን አሉት ነብዩ عليه الصلاة والسلام? ስለ ዲናችሁ ሊያስተምራችሁ። ራሱ ለሰዎች እንዲያውቁ ጥያቄ አዋቂን መጠየቅ ህዝብ ፊት ያ ሰው እንዲነግራቸው ለህዝብ ህዝብ ውስጥ ጉድለት አለ የሚለውን አንድ ሰው ጥያቄ መጠየቅ ማስተማር ይባላል። እሱ ራሱ ማስተማር ይባልለታል። ይሄ ከዚህ እንደሚወሰድ ከነብዩ عليه الصلاة والسلام እንማራለን እንይዛለን ማለት ነው። ሌላ أركان الإسلام አምስት እንደሆኑ ነብዩ عليه الصلاة والسلام በሌላም ሐዲሳቸው ነግረውናል። በዚህም ሐዲስ በደንብ አድርገው አረጋገጡልን ማለት ነው። ይሄንን በደንብ አድርገን መያዝ አለብን። ከዚህም የምንረዳው ነገር አለ። ምን አለ? ሸሃዳ የሚባል ነገር أشهد أن لا إله إلا الله በሚለው ብቻ አይሞላም። وأن محمد رسول الله የሚባለው መጨመር አለበት። በሁለቱ ነው ሊሟላ የሚችለው። لا إله إلا الله ባለው ብቻ ተውሂዱ ተሟላ አንልም። በነብዩ عليه الصلاة والسلام መሐመድ ብን አብዱላህ አልቁረሺ አልሐሽሚ በሳቸው ተልኮ ማመን እንዳለብን የግድ ነው፣ የግድ ነው። የነብዩን ታሪክ በሐዲስ በቁርአን የተጠቀሰውን ሰብስበን ማየትና ማንበብ የነብዩ عليه الصلاة والسلام ሸሃዳ የግድ መጨመር እንዳለበት ይህንን መዘንጋት የለብንም። ከዚሁ ሐዲስ የምንጠቀመው ይሆናል ማለት ነው። አሁንም እንደዚሁ ከዚሁ ጋር ተያይዞ የሚመጣልን ነገር አለ። ምን? أنه لا يتم إسلام العبد حتى يقيم الصلاة። ነብዩ عليه الصلاة والسلام ምንድነው ያሉት? ስለ እስልምና ሲነግሩት أن تشهد أن لا إله إلا الله وأن محمد رسول الله وتقيم الصلاة፣ ሶላትን ቀጥ አድርገህ ልትሰግድ ብለውታል። ያለ ሶላት ዲን የለም፣ ሙስተቂም አይሆንም ዲኑ። لإقامة الصلاة إقامة واجبها وإقامة واجباتها ዋጅቦቿን አሳምሮ መፈጸም፣ እንደዚሁም አሳምሮ ሶላትን በኹሹዕ መስገድ ይሄ ያስፈልጋል። ሶላት ከሌለ እስልምና የለም ማለት ነው። እንደዚሁ ዘካ የሚወጅብበት ዘካ መስጠት እንዳለበት ነብዩ عليه الصلاة والسلام ብዙ ሐዲሳቸው አትተው ነግረውናል ማለት ነው። አትተው ነግረውናል በደንብ አድርገው ረሱሉ عليه الصلاة والسلام ማለት ነው። ሌላ ጅብሪል ጠይቆ ነብዩን عليه الصلاة والسلام ሲነግሩት صدقت አላቸው፣ ምስክርነቱን ሰጣቸው ለነብዩ عليه الصلاة والسلام። እውነት ነው፣ ትክክል ነህ፣ ትክክል ነህ አላቸው። الرسول እንትን وصف الرسول الملكي للرسول البشري محمد صلى الله عليه وسلم بالصدق ነብዩን عليه الصلاة والسلام صادق ብሏቸዋል። ማን? ጅብሪል። ለምን? صدقت ብሏቸዋልና ይላሉ። ሌላ የሷሃቢዮችን ፍጥነት እዚሁ ላይ እንማራለን። ምን አሉ? እንደው በጣም ይገርመናል፣ ጠይቆ صدقت ይለዋል፣ በጣም ገረመና አሉ። ይሄ ፈጣንነታቸውንና ለነገራቶች ምን ያክል ትኩረት ሰጥተው እንደሚያዳምጡ የሚመለከት ይሆናል ማለት ነው። ይህንን ያሳየናል። ይህንን ያሳየናል። በደንብ አድርገን እነዚህን መያዝ አለብን። እስልምናና ኢማን ሁለቱም በአንድ ላይ አንድ ሰው አጽንቶ መያዝ አለበት። አለበለዛ ግን እስልምናን ካልያዘ እንትን ኢማንን ካልያዘ እስልምናን ቢይዝ የውጭ አሰራር የውጭ ወይንም ደግሞ እኔ በውስጥ አምናለሁ ብሎ የኢማንን መሰረቶች ይዣለሁ ብሎ ሶላት የሚተውና أركان الإسلام ን የሚተው ከሆነ ليس بمسلم፣ ሙስሊም አይባልም። ይሄ አላህ Subhanahu Wa Ta'ala ورضيت لكم الإسلام دينا ይላል። دين الإسلام ኢማንንም ያካትታል። ومن يبتغ غير الإسلام دينا ይላል። ስለዚህ እስልምና የሚባለው ኢማንንም ያካትታል ማለት ነው። ከዚህ ይህንን እንጠቀማለን። ብዙ የምንጠቀማቸው ነጥቦች ከመኖራቸውም በተጨማሪ ያው ይህንን በደንብ አድርጋችሁ ያዙ አደራ። ሌላ በመጨረሻ ቀን ማመን የምትባለዋን ነገር ስሙኝማ። በመጨረሻ ቀን ማመን የሚባለው የሰው ልጆች የመጨረሻ آخر المطاف ነው። የሰው ልጆች የዋና የዙር መቋጫቸው እሱ ነው። للبشر فإن للبشر ለሰው ልጆች أربعة دور አራት ቤቶች አሏቸው። የሰው ልጆች አራት ቤት አላቸው። አንደኛ بطن أمه የእናቱ ማህፀን ቤቱ ነው የመጀመሪያ ቤቱ። والدار الثانية ሁለተኛው ዓለማችን ደግሞ هذه الدنيا አሁን እየኖርን ነው ያለው ዓለም ሁለተኛ ቤታችን ነው። والدار الثالثة ሶስተኛ ቤታችን البرزخ ቀብር ነው። والدار الرابعة አራተኛው ቤታችን ደግሞ የመጨረሻው ዓለም فريق في الجنة وفريق في السعير ሲባል جعلنا الله من أهل الجنة ከጀነት ሰዎች አላህ ያድርገንና የጀነት ዓለም ነው። የጀነት ዓለም ወይ ደግሞ የጀሃነም ዓለም ያው ለኩፋሮች ማለት ነው። ይህም ዓለም አለ መኖሪያው ይሄ ነው። ቅድሙ ላይ የሸኹል እስላም ኢብኑ ተይሚያን ነግሬያችኋለሁ። በመጨረሻ ቀን ማመን የሚባለው ነገር ከቀብር ጀምሮ ያለውን እንደሚያካትት ሸይኹል እስላም በደንብ ይህንን በአጽንኦት ገልጸዋል ብያችኋለሁ። በቀደር ማመን ከኢማን አንዱ ነው። በቀደር ማመን የሚባለው ነገር አራት ነገር አለው። ያዙልኝ፣ ይህም ትልቅ ፋይዳ ነው። ያዙ። አራት ነገር አለው። ምንድነው መጀመሪያ ካላችሁ፣ የመጀመሪያ አላህ ሁሉንም ነገር ያውቃል። ጁምለተን ወተፍሲለን አዘለን ወአበዳ ያውቀዋል ሁሉንም ነገር። ሙሒጥ ቢኩል ሸይን ዒልማ ሁሉንም ነገር ያውቀዋል። ዝንተ ዓለም ያውቀዋል፣ ጥንትም ጀምሮ ያውቀዋል። ትንሹንም ያውቀዋል፣ ትልቁንም ያውቀዋል። በዝርዝርም ያውቀዋል፣ በጥቅልም ያውቀዋል። ይህንን ያዙ። ያውቀዋል ሁሉንም ነገር። አዎ። ከዛ أن تؤمن بأن الله كتب في اللوح المحفوظ ሁሉንም ነገር በለውሐል መሕፉዝ ላይ ጽፎታል። ሁለተኛ የምትይዙልኝ ይህንን ነው። ሁለተኛ መርተባ ይሄ ነው። ሁሉንም ነገር አውቆታል። ሁሉንም ነገር ለውሐል መሕፉዝ ላይ ጽፎታል። እሺ ሶስተኛ ምድር ላይ የሚከሰት ነገር ሁሉ ጥሩም ሆነ መጥፎ በአላህ ፍቃድ ነው። በአላህ ፍቃድ ነው፣ ከሱ ቁጥጥር ውጭ አይደለም። ሶስተኛ። አራተኛ አላህ Subhanahu Wa Ta'ala ጌታችን አላህ ሁሉም ነገር የሱ ፍጡር ነው፣ እሱ ነው ያስገኘው ብለን ልናምን። እነዚህ አራት ነጥቦች መያዝ አለባቸው ቀዳ ቀደርን በተመለከተ ማለት ነው። ኢንሻአላህ ወቢሀዘል ቀድሪ ነክተፊ። ሰላም አለይኩም ወራህመቱላህ።